ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። ዓለም አቀፉ ማህበረሰብ የኢትዮጵያ መሪዎች ከኤርትራ መንግስትና የአማራ ተስፋፊ ኃይሎች ጋር በመሆን በትግራይ ላይ የፈጸሟቸውን ወንጀል ጄኖሳይድ ብለው በስሙ ሊጠሩት እንደሚገባ ተገለጸ። የኢትዮጵያ መሪዎች ከኤርትራ መንግስትና የአማራ ተስፋፊ ኃይሎች ጋር በመሆን በትግራይ ላይ የፈጸሟቸውን ወንጀል ጄኖሳይድ ብለው በስሙ ሊጠሩት እንደሚገባም የትግራይ መንግስት የውጭ ዝምድናዎች ቢሮ አስታውቀዋል። በዝርዝር ወደ እናንተ የምናቀርበው ቀዳሚው መረጃችን ነው። ወደ ኤርትራ የተጓዙ የአብይ አህመድ ሰራዊት በሻዕቢያ ኮማንዶዎች እየተመሩ የትግራይ ጥይት ማብረጃ እየተደረጉ መሆናቸው ተገለጸም። የአብይ አህመድ ሰራዊት በኢትዮጵያ ድንበር አድርጎ በትግራይ ላይ የከፈቱትን ጦርነት የትግራይ ሰራዊት ምት መቋቋም እንዳቃታቸው የተገነዘቡ አብይ አህመድ ወደ ኤርትራ አጓጉዟቸው በጥይት ማብረጃነትና ፈንጂ አምካኝነት እየዋሉ መሆናቸው ታውቀዋል። በዝርዝር የምንዳስሰው ሌላኛው መረጃችን ነው። የኢትዮጵያ ጥምር ጦር በማለት በኤርትራ የተጀመረው ትግራይን የማጥፋት ጦርነት ሲከላከል የነበረው የትግራይ ሰራዊት በአንዳንድ ግንባሮች ላይ ወደ ጸረ ማጥቃት መሸጋገሩ ተነገረም። አብራችሁን ስትሆኑ እነኚህንና ሌሎች መረጃዎችን ወደ እናንተ ይቀርባሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትሆኑ ድጋሜ እየጋበዝን በዝርዝር ወደ ያዝናቸው መረጃዎች አለፍን። ዓለም አቀፉ ማህበረሰብ የኢትዮጵያ መሪዎች ከኤርትራ መንግስትና የአማራ ተስፋፊ ኃይሎች ጋር በመሆን በትግራይ ላይ የፈጸሟቸውን ወንጀሎች ጄኖሳይድ ብለው በስሙ ሊጠሩት እንደሚገባ ተገለጸም። የኢትዮጵያ መሪዎች ከኤርትራ መንግስትና የአማራ ተስፋፊ ኃይሎች ጋር በመሆን በትግራይ ላይ የፈጸሟቸውን ወንጀል ጄኖሳይድ ብለው በስሙ ሊጠሩት እንደሚገባም የትግራይ መንግስት የውጭ ዝምድናዎች ቢሮ አስታውቀዋል። የትግራይ መንግስት ለተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የቀረበውን የዓለም አቀፍ ሰብአዊ መብት ኤክስፐርቶች ኮሚሽን ሪፖርት ተከትሎ በደስታ እንደሚቀበለው በመግለጽ፣ ነገር ግን የዓለም አቀፉ ማህበረሰብ በትግራይ ህዝብ ላይ የደረሰው የዘር ማጥፋት ወንጀል በስሙ ጄኖሳይድ ብሎ ለመጥራቱ ትክክል እንዳልሆነም በውጭ ግንኙነት ቢሮ በኩል በማድረግ አሳውቀዋል። በኮሚሽኑ የተገለጹት አስደንጋጭ ወንጀሎች የትግራይን ህዝብ ለማጥፋት የተቀነባበረ ዘመቻ አካል ቢሆንም፣ ዓለም አቀፉ ማህበረሰብ ግን ይህንን በሰብአዊነት ላይ የሚደርሰውን ግፍ የዘር ማጥፋት ወንጀል ብሎ ሊጠራው አልቻለም ሲል ቁጭቱን ገልጿል። የተባበሩት መንግስታት ድርጅት በኢትዮጵያ ውስጥ የሚንቀሳቀሱ የተለያዩ የመብት ተሟጋች ድርጅቶች በማጣራት ሂደት ውስጥ እንዲሳተፉ ያቀረበውን የትብብር ጥያቄም በአምባገነኖቹና በወንጀሉ ባለቤቶቹ የሀገሪቷ መሪዎች ምላሽ ባለማግኘቱም የትግራይ መንግስት እንዳሳዘነው የትግራይ የውጭ ዝምድናዎች ቢሮ ባወጣው መግለጫ አሳውቀዋል። የኢትዮጵያ መሪዎች በተፈጸሙ ወንጀሎች ላይ የሚደረገውን የማጣራት ሂደት ካለመተባበሩ በተጨማሪ ወንጀላቸውም እንዳይጣራ ሲያደርጉት የነበሩትን የተለመዱ የማደናቀፍ ድርጊታቸው ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በፍጥነት ጣልቃ ገብነት የሚያስፈልገው ጉዳይ እንደነበረም አሳውቀዋል። በትግራይናም ሌሎች የኢትዮጵያ አካባቢዎች የተፈጸሙ ወንጀሎች ባለቤታቸውን ለማወቅ የትግራይ መንግስት ነፃና ገለልተኛ በሆነው ዓለም አቀፍ አካል እንዲጣራም ሁሌም ሲጠይቅ መምጣቱን ያስታወሰው መግለጫውም፣ በአንጻሩ በትግራይ የዘር ማጥፋት ጦርነት ላይ በወንጀል የተጨማለቁ ባለስልጣናት ይህንን ጥረቱን ለማደናቀፍ ያልጣሩት ያልፈነቀሉት ድንጋይ አለመኖሩን አሳውቀዋል። ከአጣሪ ኮሚሽኑ ጋር ውጤታማና ግልጽ በሆነ መንገድ የግንኙነትና ንግግር ስርዓት መቀጠላቸውን ያሳወቀው የትግራይ መንግስት የውጭ ዝምድናዎች ቢሮ መግለጫም በቀጣይም ከባለሙያዎቹ ጋር ለመተባበር ቁርጠኛ መሆናቸውን አሳውቀዋል። ኮሚሽኑ በትግራይ ላይ የሚፈጸመውን አስከፊ የመብት ጥሰት አስመልክቶም ያቀረበው ግኝት በትግራይ ላይ የሚደርሰውን የማያባራ የዘር ማጥፋት ጥቃት ለማስቆም ዓለም አቀፉ ማህበረሰብ የሚፈልገውን ማንኛውንም መሳሪያ ለመጠቀም ተጨማሪ መነሳሳትን መፍጠር ይኖርበታል ሲል አሳውቀዋል። ወደ ኤርትራ የተጓዙ የአብይ አህመድ ሰራዊት በሻዕቢያ ኮማንዶዎች እየተመሩ የትግራይ ጥይት ማብረጃ እየተደረጉ መሆናቸው ተገለጸም። የአብይ አህመድ ሰራዊት በኢትዮጵያ ድንበር አድርጎ በትግራይ ላይ የከፈቱትን ጦርነት የትግራይ ሰራዊት ምት መቋቋም እንዳቃታቸው የተገነዘበው አብይ አህመድ ወደ ኤርትራ አጓጉዟቸው በጥይት ማብረጃነትና ፈንጂ አምካኝነት እየዋሉ መሆናቸው አውቀዋል። ለስልጣኑ ካልሆነ በቀር ለሰው ልጅ ሕይወትም ሆነ ለሀገር ደህንነት ምንም ደንታ የሌላቸው የኢትዮጵያ መሪዎች ከሀገሪቱ ሙሉ ከየሰፈሩ እያፈሱ ወደ ወታደራዊ ማሰልጠኛዎች አስገብተው ለብለብ አድርጎ ያስመረቋቸው በመቶ ሺዎች የሚቆጠሩ የኢትዮጵያ ወጣቶች የአማራ ልዩ ኃይልና ሚሊሻ የአደረጃጀቱን ጨምሮ ከነሐሴ 18 2014 ዓ.ም እስከ ባለፈው ሳምንት በተደረጉ ውጊያዎች እንደ ቅጠል እንደረገፉም በአስር ሺዎች የሚቆጠሩም እንደተማረኩና እንደቆሰሉ ይታወቃል።
ከመካከለኛም እስከ ከፍተኛ እርከ ስልጣን ያላቸው ኮማንደሮችም እንደተገደሉ እንዲሁም ያዩትንና የሰሩትን ጭካኔ የተሞላው ስራ በማየትም ራሳቸውን ያጠፉ እንዳሉ የትግራይ ወታደራዊ አመራሮች መግለጻቸው ይታወሳል። የትግራይ መንግስትና ወታደራዊ እዝ ማንኛውንም የጠላት ወታደር በሰላም እጁን ከሰጠ በቂ እንክብካቤ እንደሚደረግለት፣ ከመደበኛ ሰራዊት ውጭ ያለው ሚሊሻ ፋኖም ሆነ ሌላም ወዲያውኑ ወደ ፈለገው ቦታ እንደሚለቀቅ ከገለጹ በኋላም ስፍር ቁጥር የሌለው ተዋጊ ኃይል ሕይወቱን ለማትረፍ ለትግራይ ሰራዊት እጁ እየሰጠ በሰላም ወደ ማቆያ እንደገባም ሁሉም ያየው ሀቅ ነው። ይህንን አካሄድ በጣም ያበሳጫቸው የኢትዮጵያ መንግስት ከፍተኛ ቁጥር ያለው አዲስ ምልምል ወታደር የተለያዩ ክልሎች ልዩ ኃይሎችና የአማራ ክልልና ሚሊሻና ፋኖ ወደ ኤርትራ ጭኖ በመውሰድ በኤርትራ ሰራዊት መኮንኖች ጭካኔ በተሞላው መንገድ ከኤርትራ ወታደሮች ፊት ለፊት እየተነዳ የትግራይ ሰራዊት ምሽጎችን ለመስበር በሸራሮ፣ ራማ፣ ጾሮና፣ ዛላምበሳም ኢሮብ ግንባሮች እንዲሰለፍና እጁን ለቲዲኤፍ መስጠት በማይችልበት ሁኔታ በማያውቀውና ባልተለመደው የትግራይና የኤርትራ አዋሳኝ አለታማ አካባቢዎች እየረገፈ ይገኛል። የትግራይ ሰራዊት በአደርቃይ፣ በደደቢት፣ በሰቆጣ እንዲሁም በቆቦ ግንባሮች በ10 ሺዎች የሚቆጠሩ ወታደሮችን በመማረኩም የኢትዮጵያ መንግስት የሚማረክ ተዋጊ ኃይል ለማሳጣት ብሎም ለትግራይ ሰራዊት ትጥቅ በማቀበልና የኢትዮጵያ ሰራዊት አቀማመጥ እየጠቆሙ ያስመቱኝ ነው በሚል የውጊያ ግንባሮችን ወደ ኤርትራ በማዞር የኢትዮጵያ ተዋጊዎች እስኪያልቁ ድረስ በኋላ በኤርትራ ሰራዊት ጥይት ከፊት ደግሞ በትግራይ ሰራዊት ጥይት እየተቆሉ እያለቁ እንደሚገኙ ተገልጿል። ምንም እንኳ ከጥላቻ የተነሳም ብዙ ኢትዮጵያውያነት ይህንን ወንጀል ወንጀል መስሎ አሁን ባይታያቸውም ውሎ አድሮ ግን ነገሩ ሲገለጥ ከባድ ወንጀል መሆኑንና ልጆቻቸው ደብዛቸው ሲጠፉ የሚቆጭበት ዘመን ይመጣል። እንደ ጃርትናም እንደ እባብ ለ30 ዓመታት ጉድጓድ ቆፍሮ የኖሩት የኤርትራ ወታደሮች እንደ ልማዳቸው የሚቀበርበት አሁንም ቢያንስ ሁለት ዙር የምሽግ ጉድጓዶችን ከፍረው የአብይ አህመድ ስልጣን ለማስጠበቅ ይረግፋሉ። በመጀመሪያ ምሽጋቸው ላይም የኢትዮጵያ ሰራዊትን አሰልፈው ጦርነቱን ሲበረታባቸው የሚሸሹበትና አንድም የኢትዮጵያ ወታደር እንዳይማረክ የሚጠበቅበት አሰራር ዘርግተው በሁለት አቅጣጫ የሚመጣው ጥይት ያረግፏቸዋል። አምባገነኑ የኤርትራ መንግስት ለህዝቡ ያልራራ፣ በትውልድ ደም የተጨማለቀና መንግስትነት ይቅርና ማፊያ ቡድንን የማይገልጸው የዘመናችን የከፋ የአውሬ ስብስብ በመሆኑ የሶማሊያም 10,000 ወታደሮችን አሰለጥናለሁ ብሎ ጦርነት ውስጥ ማግዶ የጨረሳቸው ቡድን እንዲዋጉ የሰጡትን በ10 ሺዎች የሚቆጠሩ ኢትዮጵያውያንም በተስፋ መቁረጥ ስሜት የመጨረሻ ነው ባሉት ትግራይን የማንበርከክ ዘመቻ እያስረገፏቸው ይገኛሉ። የኢትዮጵያ ጥምር ጦር በማለት በኤርትራ የተጀመረው ትግራይን የማጥፋት ጦርነት ሲከላከል የነበረው የትግራይ ሰራዊት በአንዳንድ ግንባሮች ላይ ወደ ጸረ ማጥቃት መሸጋገሩ ተነገረም። የትግራይ ህዝብ ህልውናና የትግራይ መሬት ሉዓላዊነት ለማስጠበቅ እየተፋለመ የሚገኘው የትግራይ ሰራዊት ከኤርትራና ከኢትዮጵያ ወታደሮች ጥምር በሚባለው ጦራቸው የተከፈተበትን የማጥቃት ዘመቻም ከመከላከል በተጨማሪም በአንዳንድ ግንባሮች ላይ ወደ ጸረ ማጥቃት መሸጋገሩ እየተገለጸ ይገኛል። የትግራይ ሰራዊት ቅጥረኛው የኤርትራ ሰራዊትና በራሱ ህዝብ ክህደትን እየፈጸመ የሚገኘው የአብይ አህመድ ሰራዊት ሰብሮም በኤርትራ ግዛት ውስጥ እንደሚገኝ መረጃ ማግኘቱን አስመራ ሪፖርተር ገልጿል። በማያገባቸው ጉዳይ ገብተው እየረገፉና እየተማረኩ በሚገኙ የኤርትራ ሰራዊት ዜና የተደናገጡ የኤርትራ መንግስት ሀዘኑን ወደ ህዝቡ እንዳይሰራጭ በመስጋት በሀገሪቱ የሚገኙ የስልክ መስመሮች መዝጋቱን ተገልጿል። በእድሜ የገፉ ነባር ታጋዮችና ሽማግሌዎችን ሳያስቀር ወደ ክተቱ ካልሆነ በራሴ ጥይት በቤታችሁ እንዳትሞቱ ብሎ ማስከተቱ ይታወሳል። ህጻናትና ሽማግሌዎችን አስከትቶ ትግራይ ልትጠፋ እንደማትችል የተገነዘበው አምባገነኑ የኤርትራ መንግስት አሁን ደግሞ ያንን አልበቃ ብሎት ለ20 እና 30 ዓመታት ያሰራቸው ጭምር ከተለያዩ የእስር ቤት ጉድጓዶች እያወጣ ወደ ትግራይ አጓጉዟቸዋል። ለሉዓላዊነቷና የተዋደቀችላትና ነፃነቷን ላቀዳጀቻት ትግራይ ሉዓላዊነቷን ከማይቀበሉ ኃይላት ወግና እየተዋጋች የምትገኘው ኤርትራም ተወረርኩ የሚለውን አዋጅ ለማወጅ እየተዘጋጀች እንደሆነም ነው የአስመራ መረጃዎች የሚያሳዩት። ከዚህ በተጨማሪ በተጠባባቂነት ተይዞ የነበሩ የብልጽግና ሪፐብሊካን ጋርዶችና ልዩ ኮማንዶዎች በወልዲያ ግንባር ያሰለፏቸው የኢትዮጵያ ብልጽግና ሰራዊት ላይ ከባድ ኪሳራ መከናነባቸው ተነግረዋል። የኢትዮጵያ ባለስልጣናት በአንጻሩ ትግራይን ለማጥፋት ያላቸውን ፍላጎት እንደ ቀድሞዋ በጄኖሳይድ የጠፋችው የናይጄሪያ ግዛት ቢያፍራም እናደርጋታለን እያሉ ይገኛሉ። ይህንን ማለት የትግራይን ህዝብ አጽድተን መሬቱን በወረራ ይዘን እናስተዳድራለን ማለታቸው በመሆኑ የማጽዳት ስራው ለብዙ ወራቶች ሲሰራበት መቆየቱም ግልጽ ነው። ዋናው ጉዳይ ይህን ያሉት የኤርትራ ከኢትዮጵያ ጋር በመተባበር ከሰሜን በኩል ትግራይ ላይ አጠቃላይ ጦርነት ከፍቶም ወረራ በምትፈጽምበት ሰዓት ላይ መሆኑ ህልማቸው ዋልታ በተባለ የብልጽግና መገልገያ ሚዲያ ማስተላለፋቸው ነው።
እነኚህ የኢትዮጵያ መሪዎች በሌላኛው አንደበታቸው የትግራይ ህዝብ ህዝቤ ነው፣ ነጻ እናወጣዋለን ሲሉ በጀኔራል ኦሉሴጉን ኦባሳንጆ እንደጠፋችው ቢያፍራ የተባለችው የናይጄሪያ ግዛት እናጠፋታለን ካሉ በኋላም መልሰው አንስተውታል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። ዓለም አቀፉ ማህበረሰብ የኢትዮጵያ መሪዎች ከኤርትራ መንግስትና የአማራ ተስፋፊ ኃይሎች ጋር በመሆን በትግራይ ላይ የፈጸሟቸውን ወንጀል ጄኖሳይድ ብለው በስሙ ሊጠሩት እንደሚገባ ተገለጸ። ወደ ኤርትራ የተጓዘው የአብይ አህመድ ሰራዊት በሻዕቢያ ኮማንዶዎች እየተመሩ የትግራይ ጥይት ማብረጃ እየተደረጉ መሆናቸው ተገለጸ። የኢትዮጵያ ድንበር ጦር በማለት በኤርትራ ተጀምሮ ትግራይን የማጥፋት ጦርነት ሲከላከል የነበረው የትግራይ ሰራዊት በአንዳንድ ግንባሮች ላይ ወደ ጸረ ማጥቃት መሸጋገሩ ተገለጸ። የሚሉና ሌሎች መረጃዎችን አጋራናችሁ። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል መንግስት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።